በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን። ኅብረታችን ለቤተ ክርስቲያናችን ጥቅም ካዋል አገልግሎታችንም በአንድነታችን መገለጥ ከጀመረ እነሆ 3 አስርት ዓመታትን አሳለፍን።
ማህበረ ጽዮን ሰፋ ያለ እርዳታ በግሸን ብቻ የተወሰነ ሳይሆን በጠቅላላ ብሔራዊ እርዳታው ብሔራዊ እንደሆነ እሰማለሁ።
ሊቃውንተ ቤተ ክርስቲያንም ምስክርነታቸው ተሰምቷል።
ሰው የሚያምርበትን ጽድቅ እግዚአብሔር ሲሰጠው ያምርበታልና ነዳያንን መመገቡን፣ መነኮሳቱን ማልበሱን፣ ገዳማቱን መስራቱን፣ ከቦታም ደግሞ ግሸንን ያስመረጣቸውን እግዚአብሔርን አደንቃለሁ።
ማህበረ ጽዮን በግሸን ላይ የሚያደርገውን አገልግሎት፣ ለምጽዋት የተዘጋጁትን ነገሮች፣ ሌሎችንም ቤተክርስቲያኒቱንም ገዳሙንም ራሱ እንዴት እንደሚደግፍ ሳይ የተረዳሁት ነገር እንኳንም በዚያ ድካም ውስጥ ሁሉ ሆኜ አልፌ መጣሁ።
መምህራንም ስላዩትና ስለሰሙት ምስክርነታቸውን እንዲህ ተናግረዋል።
ያው ግሸን ላይ እንግዲህ ማህበረ ጽዮን በጣም ትልልቅ ስራዎችን ሲሰራ የከረመ፣ ከሌሎቹ ማህበራት በጣም በቀደምትነት የሚታወቅ ትልቅ ማህበር ነውና በተለይ ግሸን ላይ ያለውን አገልግሎት እኔም አንድ 3-4 ጊዜ ተገኝቼ ቦታው ላይ በደንብ ለማየት ሞክሬያለሁና መነኮሳት ሲረዱ፣ ነዳያን ሲመገቡ፣ ልብስ ሲዘጋጅላቸው የእነሱ ጸሎትና ምርቃት በራሱ በጣም የሚያስቀናም ጭምር ነበር። እስከዛሬ ድረስም በደንብ ጠንክሮ ለመዝለቅ ከቻለባቸው ምክንያቶች መካከል አንደኛው የእነሱ ጸሎትና ምርቃት ይመስለኛል።
በየዓመቱ ወደ ግሸን ደብረ ከርቤ ቅድስት ማርያም ቤተክርስቲያን የምናደርገውን መንፈሳዊ ጉዞ መሰረት በማድረግ በሺዎች የሚቆጠሩ መነኮሳትንና ነዳያንን የማልበስ፣ የፍቅር ማዕድ የማቋደስ፣ የገጠር አብያተ ክርስቲያንን በእርዳታ የማዳረስ አገልግሎታችንን እያከናወንን ዘንድሮ ደርሰናል። አምና እንዳደረግንላቸው ለከርሞም እንዳንዘነጋቸው አደራ አደራ ብለውን ነበር። እኛም ያደራ ቃላቸውን ቃላችን አድርገን እንደ ልማዳችን ዘንድሮ በምናደርገው መንፈሳዊ ጉዞ ላይ ከ6,000 በላይ የእመቤታችንን እንግዶች ለማገዝ ዝግጅታችንን ጀምረናል። በጎነታችን በሥራ ይገለጽ ዘንድ የበኩላችንን አስተዋጽኦ በአቢሲኒያ ባንክ፣ በአሃዱ ባንክ እንዲሁም በዜላ አካውንት የበኩላችንን አስተዋጽኦ በማድረግ የድርሻችንን እንድንወጣ ጥሪ እናቀርባለን። ለበለጠ መረጃ በ0976 21 16 21 ይደውሉ።
ለማህበሩን አሁን የምመኘው መልካም ደህንነትና ሰላምን፣ ፍቅር እንዲያገኝ፣ በዚሁ ደግሞ ገጠር ቤተክርስቲያኖችን እንደዚሁ እያደረጉ እያሰባሰቡ ድሆችንም እንዲያለብሱ፣ እንዲያበሉ፣ እንዲመግቡ፣ የድሃ ቤተክርስቲያንን እንዲረዱ እመኛለሁ።
አንዳችሁን እንኳ ከዚህ መንፈሳዊ በረከት አያጉድላችሁ። አስተባባሪ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ጽዮን ጠቅላላ ማህበር።